በኢቢኤስ እንደቀጠለ ነው። የአባቶችን ቀን በልዩ መልኩ እያከበርን ነው። አብራችሁን ስላላችሁ እናመሰግናለን። በያላችሁበት የምትገኙ ሁሉም አባቶች እንኳን ለአባቶች ቀን በሰላም አደረሳችሁ እንላለን። አጠገቤ እንግዳ ይዤ መጥቻለሁ። በበርካታ የስነ ጥበብ የኪነ ጥበብ ስራዎቹ የሚታወቀው ሁለገብ አርቲስት አንዱዓለም አባተ ያጸደ ልጅ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንዱዓለም አንተም አባት ነህ። እንኳን ለአባቶች ቀን በሰላም አደረሰ።
እንኳን አብሮ አደረሰን።
ስለ አባትነት የሆነ ነገር በለን እስኪ። ብዙ ጊዜ እንግዲህ አንዱዓለም አባተ የአጸደ ልጅ ተብለህ ነው የምትታወቀውና ወደሱ ወደ በኋላ ላይ እንጫወታለን። ምን አይነት አባት ነህ? አቶ አባተ እንዴት ነው ያሳደጉህ የሚለውን እስኪ ስለ አባትነት የተወሰነ ነገር እናውራ።
አቶ አባተ እንዴት ነው ያሳደጉህ የሚለው በልጅነቴ ነው አባቴ የሞተው። ስለዚህ እኔም በማሳደጉ ላይ ያን ያህል role የለውም ማለት ገና early stage ላይ በልጅነት ነው የሞተው። ይልቅ እኔ እንዴት አይነት አባት ነኝ የሚለው ከሆነ በጣም ጥሩ አባት ማለት የራሴ ስራዎች አሉኝ እንደ አባት ማከናወናቸው ለልጆቼ የማደርጋቸው። የመጀመሪያው አምጬ መውለዴ ነው ትልቁ የእኔ አባትነት የሚሆነውና አምጦ መውለድ ሁለት ነው እንግዲህ በአካል በስጋ ማማጥ አለ፣ በመንፈስ በሀሳብ አብሮ ማማጥም ማማጥ ነው።
እሱ የአባትነት ነው። እውነት ነው።
ስለዚህ ከእርግዝናዋ ጀምሮ ያደረግኳቸው ነገሮች ሁሉ የኔ አባትነት ድርሻዎቼ ናቸው። ስለዚህ እናታቸውን ከመንከባከብ ከመጠበቅ፣ እሷ መልካም ሰላም እንድትሆን ከማድረግ ጀምሮ ያለው የኔ አባትነት ስራ ነው።
በጣም
እንዳልኩሽ ምጡ እሷ ላይ በርትቶ እሷ ብታረገውም እኔም ሳምጥ ስለነበረ ያው ምጡ በጋራ ነው የሚሆነው። ከዛ ውጪ እንግዲህ ቤት እንደ አባት ምን እንድን ያለኝ role ብዙ ነገሮች እኔ የማደርጋቸው አሉ። ለምሳሌ የልጆች ምግብ የሚባል አለ አይደለ? ከፓስቲኒ ከነ መኮረኒ ከነ ምናምን ጀምሮ እኔ ነኝ የምገዛቸው እነሱን፣ እነ ዳይፐር እነ wiper እኔ ነኝ የምገዛው። ማለት አስቦ properly እነ ልጆቹ አስቦ ሶስቱም ልጆች ሳሳድጋቸው አሁን ብዙ ጊዜ እንደዚህ አይነት ነገሮች ለሴቶች ነው የሚተውት መሰለኝ፣ ግን እነዚህ የኔ duty ናቸው፣ እኔ የማደርጋቸው ናቸው። ጠዋት ልጆቹን የመቀስቀስ የኔ ስራ ነው። የማጠብ የኔ ስራ ነው። የማብላት የኔ ስራ ነው። የማልበስ የኔ ስራ ነው። ማልበስ ላይ አንዳንዴ እንተጋገዛለን፣ እኔ ቁርስ መብላት ካለብኝ ማለት ነው። ከዛ ትምህርት ቤት መወስዳቸው እኔ ነኝ።
አንዱዓለም አባተ ብዙ ጊዜ ያጸደ ልጅ ነው ብዙ ሰው የሚያውቅህ። በስራዎችህ ላይ ባሳተምካቸው መጽሐፎች ላይ ሳይቀር አንዱዓለም አባተ ያጸደ ልጅ የሚለው ስም ሁልጊዜ አብሮ ይነሳልና ሌሎችም አሉ በዚሁ በጥበቡ ሙያ ላይ ያሉ የእናታቸውን ስም ተቀጥሎ እንዲመጣ ያደረጉና ብዙ ሰዎች ምናልባት አባትን ካለመውደድ ጋር ያያይዙታልና አንዱዓለም አባተ ያጸደ ልጅ እንዴት መጣ፣ ምክንያትህስ ምን ነበር የሚለውን ነገር።
መጀመሪያ እንግዲህ አንቺ ከፍ ብለሽ ለመታየት የሰው አንገት ማስጎንበስ አይጠበቅብሽም። አሁን ያለው ችግር እኔ ከፍ ምለው የሌላውን አንገት ሳስጎነብስ መስሎ የሚሰማን ከሆነ ነው ችግር የሚሆነው። የእናቶችን ክብር ከፍ ለማድረግ የአባቶችን ክብር ማሳነስ አያስፈልግም፣ በፍጹም አያስፈልግም። እኔ ምንድን ነው ያው በኢትዮጵያ ታሪክ ይታወቃል። እኔ አማራ ክልል ሰራ በነበረበት ሰዓት ላይ የአጸደ ልጅን በግዕዝ ነበረ አስጠራ የነበረው። ከዛ በኋላ ግን 90ዎቹ ላይ ወደ አዲስ አበባ ስመጣና ራስ ቲያትር ስቀጠር እንደገና ደግሞ አዲስ አበባ ዩኒቨርሲቲ ሌላ ትምህርት ቲያትር ለመማር ስገባ ቀጥታ ተረጎምኩት የአጸደ ልጅ የሚለውን። መጽሐፍ ቅዱስ ላይ አንድ ነገር አለ። ዘር በይስሐቅ ይጠራላል ይለዋል አብርሃም። ይሄ ሁለት ነው ትርጉሙ፣ መጠራትና መጥራት ነው። መጥራትን ለጊዜው ተወዋለሁ። መጠራት ግን የሚለው አብርሃም ብሎ ይስሐቅ፣ ይስሐቅ ብሎ ያዕቆብ ነው። አየሽ፣ እግዚአብሔር እንኳን መጠሪያ አድርጎታል ይህንን ነገር። ስለዚህ እንጠራለን፣ እኔ እጠራበታለሁ። አንዱዓለም አባተ ተብሎ ነው እናቴ የምትመጣው። Okay። ስለዚህ ምንድነው አባትን መጠላት ሳይሆን አንዱዓለም ኖሮ አንዱዓለም የሚባለው ሰው በመንፈስ በስጋ በአስተሳሰብ ተቀርጾ ሲመጣ የእናቴ role በጣም የጎላ ነው። እንዳልኩሽ አባቴ በልጅነቴ ነው የሞተው። ጥሩ አባት ነበረ። በልጅነቴ ከሞተ በኋላ እንግዲህ እኔን በመስራት ውስጥ እናቴ ናት።
አባትንም መጥላት አይደለም።
አይደለም፣ እንዴት ሊሆን ይችላል? እኔ ማስጠርቼዋለሁ እንጂ እንደዛ አይነት እኮ ስሜት የሚኖረው አንዱዓለም አጸደ ብቻ ቢሆን አውቆ ወይ አስቦ አባቱን እንዳይጠራ አባቱ ፈልጓል ሊሆን ይችላል። ግን አንዱዓለም ብሎ አባተ አባተ ብሎ እንደገና የማን ልጅ አለቀ።
ያጸደ ልጅ።
እንደሱ ነው መጠራት ያለበት።
አንዱዓለም በጣም በበርካታ ስራዎች ነው የምናውቅህ። ትጽፋለህ፣ የፎክሎር ባለሙያ ነህ፣ ታስተምራለህ።
በጣም በርካታ ስራዎች ላይ ትሳተፋለህ። ትውፊታዊ የሆኑ ስራዎችን ትሰራለህ። የመኤኔት ብሔረሰብ ላይ የሰራኸው ስራ እኔ በበኩሌ በጣም ትልቅ አድናቆት ሊቸረው ይገባል ብዬ የማስበው ስራ ነውና ከተገናኘን አይቀር እስኪ ስለ ስራዎች በተወሰነ እናውራ። አሁንስ ምን ላይ ነው ያለኸው የሚለው።
ያው በስራዎች እንግዲህ በመጽሐፍት ደረጃ የግጥም፣ የአጫጭር ልቦለዶች፣ የሞኖሎግ እና የኖቭል እነሱ የተለያዩ ደረጃዎች አሉ። በግሌም በጋራም የታተሙ በርካታ መጽሐፎች አሉ። አሁንም ዘንድሮ እንግዲህ የሰሯቸው ትልልቅ የሚባሉ ስራዎች አሉ። አንደኛው የአጼ ዘርዓ ያዕቆብ፣ የታላቁ ንጉስ የአጼ ዘርዓ ያዕቆብ ታሪክ የሚዘክር ትልቅ መጽሐፍ ነው። ከጓደኛዬ ጋር ነው የምሰራው። ቴዎድሮስ ደመቀ ይባላል። ደብረ ብርሃን ያለው በጋራ እየሰራ ነው። እሱ በጣም ትልቅ የመካከለኛው ዘመን ዋና ስራ ነው። እሱ አንድ ነው፣ የተጠናቀቀ ነው። እንግዲህ አቅም ካለ ይታተማል ማለት ነው። ሁለተኛው እና ደስ የሚለኝ በዘንድሮ ከሰሯቸው የምደሰትበት በ1977 ያው ሀገራችን የምታስታውሰው ክፉ ቀን አለ፣ የወሎ ረሃብ የሚባለው በተለምዶ፣ እና እዛ ላይ በተለይ አንጾኪያ ገምዛ የሚባለው አካባቢ ላይ በጣም ብዙ ሕዝብ ያጣንበት የማይረሳ ታሪክ ያሳለፍንበት ነው። እና እዛ ሕዝብ ላይ ያን ሕዝብ ወርልድ ቪዥን ኢትዮጵያ ነው ገብቶ ከብዙ ሞት ህዝቡን ያዳነው። አጠቃላይ አንጾኪያን ከሞት ሸለቆነት ወደ ዳቦ ቅርጫትነት የቀየራት እሱ ድርጅት ነው። እና የሰው ልጅ የማይበገር ተጋድሎ ነው ያየንበት ታሪክ ነው ይሄ። እና ግን ተጽፎ አያውቅም ነበር። አጋጣሚ እኔ አሸንፌ እሱን ጽፌ already ተጠናቋል። እንግዲህ የማስተካከያና የማቃኛ ስራዎች ናቸው። በነገራችን ላይ አቶ ግርማ የሚባሉ ሰው አሉ፣ ግርማው እንዳፍራሽ፣ እና ዋናው ባለ ታሪክ እዛ በሰዓቱ ወረዳ መሪ የነበሩ፣ በነፍሳቸው ተወራርደው ደርግ ጽሕፈት ቤት ኮሎኔል መንግስቱ ኃይለማርያም ድረስ ደርሰው ወርልድ ቪዥን እንዲገባ ያደረጉ ናቸው። እና አምና የዓመቱ የበጎ ሰው ሽልማት መንግስታዊ ስራ ዘርፍን ያሸነፉት እሳቸው ናቸው፣ በስራቸው ማለት ነው። እና ከዛ በኋላ የአንጾኪያ ሁለተኛ ደረጃ ትምህርት ቤት በስማቸው ተሰየመላቸው ከዚህ ከበጎ ሰው ሽልማት በኋላ ማለት ነው። እና ያንን የያዘ ትልቅ ታሪክ እሱን ጨርሻለሁ። እንደገና ደግሞ አሁንም ያው እነዚህ ሶስቱም በጣም የተሰሩት በኮሮና ዘመን ነው። ሌላው ደግሞ በጣም ያስደስተኝ ሐኪም ማሞ ይታወቃሉ። እንግዲህ ሐኪም ማሞ ኃይሌ አርበኛም ነበሩ። አርበኛና ሐኪም ማሞ ኃይሌ ዘረፋ በ1928 እስከ 33 በጠላት ወረራ ጊዜ ቡልጋ ላይ ከተጋደሉት ጀግኖች አንዱ ናቸው። ከነ ራስ አበበ አረጋይ ጋር፣ ከሌሎችም በጣም ከነ ራስ ፍቅረ ማርያም ጋር፣ ከጀግኖቹ ጋር የተዋደቁ ሰው ናቸው። አብዛኞቻችን ደግሞ የምናውቀው በሐኪምነታቸው ናቸው። ከ3 ሚሊዮን ሕዝብ በላይ በነፃ ያከሙ ሰው ናቸው። እና የእኚህን ሰውዬ biography ም እንዲሁ ጨርሻለሁ። I think እሱ እንኳን በዘንድሮ የሚታተም ይመስለኛል፣ ያለ ጥርጥር ያሳትሟቸዋል እሳቸው። እንግዲህ እነዚህ ሶስት ትልልቅ ነገሮች ከዚህ ከጽሁፍ አንጻር በዚህ አመት የሰሯቸው ስራዎች ናቸው። ሌሎቹ ዝርዝር ናቸው። እንግዲህ እነዚህ ከበድ ስለሚሉ ትልልቅ ናቸው።
ብዙ ስራዎች።
አዎ ቢነሱ መልካም ነው የምላቸው ናቸው።
ስለ መኤኒት አስታውሰኝ እስኪ።
መኤኒት እንግዲህ አዎ መኤኒት አንዱ ብሔረሰቤ ነው ለእኔ። የመኤኒት ብሔረሰብ የክብር አባል ነኝ።
አዎ፣
ኦይቱኒ ነው ስሜ። ኦይቱኒ ማለት አዎ ቋንቋ ኦይቱኒ፣ አዎ የመጀመሪያ ወይም በር ከፋች ማለት ነው።
በብሔረሰቡ ቋንቋ ማለት ነው።
እንግዲህ መኤኒት ላይ ያው እንዳልኩሽ ብዙ ስራዎች አሉኝ። ትልቁ ደስ የሚለኝ ከመኤኒት መሬት አለኝ እዛ የተሰጠኝ እና እዛ መሬቱ ላይ library እና ሚዚየም ነው የምሰራው። እና ችግሩ ያው ከሀገሪቱ የለውጥና የፖለቲካ እንቅስቃሴ እንዲሁም ደግሞ በቃ ወቅቱ ስላልፈቀደ አልሰራሁትም እንጂ እንግዲህ እዛ ይህንን ወደፊት እሰራለሁ። መኤኒት አሁን እየታወቀ የመጣ ብሔረሰብ ነው። ከመኤኒት ግን አንድ ነገር ብናገር ደስ ይለኛል። ምንድን ነው፣ 2003 ላይ እኔ ለማስትሬት ዲግሪ ሄጄ መጀመሪያ ሳጠና ያርጣ የሚባል አንድ መንደር፣ አንድ ቀበሌ ድንገት ነው የሚገኘው። አሁን ሳወራሽ እንግዲህ ለሰው ብዙ ግራ ይገባል። አማዞን ነው የሚመስለው። አሁን በዛ ጫካ ውስጥ ይኖር የነበረ ህዝብ፣ የኢትዮጵያ ቆጥራው የማታውቀው፣ በህዝብና ቤት ቆጠራ ቆጥራ የማታውቀው ህዝብ ከሰው ጋር እንደዚህ እንደ መንደር እንደ አንድ ቀበሌ የማይታወቅ ሰው የተገኘበት ዘመን ነው። እና ጫካው ውስጥ ያርጣ ነው የሚባለው ቀበሌው። ከዛ መንግስት ገብቶ አይቶ ቋንቋቸውን ባህላቸውን አይቶ የመኤኒት አንድ ክፋይ በሆነ ወቅት ተቆርጦ የቀረ ጫካ ውስጥ ሰው ነው እና የአርጣ ቀበሌ ይባላል። እና የአርጣ ቀበሌ አሁን ባለፈውት እንዲሁ ለሌላ ጥናት ሄጄ ለትምህርት እንግዲህ መንገድም በአንጻራዊ መልኩ ገብቶበት ሰዎቹም ጋር ተገናኝተን አግኝቻቸዋለሁ። እንግዲህ ለዘመናት ከኢትዮጵያ ተነጥለው በቤት ቆጠራ ያልተቆጠሩ ነው የምልሽ፣ እንግዲህ የማናውቃቸው ማለት ነው ወገኖቻችን ማለት ነው። እና እሱንም የሚዘክር እንደዚሁ ሌሎች ስራዎች አሉኝ። Novel ም ጽፌያለሁ። ሜኒት የሚባለው ትልቅ ትልቅ የእነሱን ባህል፣ ቋንቋ፣ ታሪክ የሚያሳይ ትልቅ novel ሜኒት ላይ ያለኝ። ምትወጁ ብሔረሰብ ነው። ልክ ፍቅረ ማርቆስ ሀመርን እንዳሳወቀ ሜኒቶችን ደግሞ እኔ ይዤ መጥቻለሁና ጥሩ ነው በጣም። ሜኒት ላይ ብዙ ስራዎች አሉ። በፊልም የሰሯቸው ስራዎች አሉ። በቲያትር የሰሯቸው ስራዎች አሉ። አሁን አሻ የሚባለው ቲያትር፣ አዎ፣ ያው ዩቲዩብ ላይ ለቅቄዋለሁና አሻ የሚባለው ቲያትር እንዲሁ በእንትን ሰርተነዋል። በአቢሲኒያ ስነ ጥበብ ትምህርት ቤት ሳስተምር ተማሪዎቹ ለመመረቂያ ሰርተውታል። እንደገና ደግሞ ንባብ ለህይወት ላይ መጨረሻው መዝጊያውም ላይ እንደዚሁ ቀርቧል እና ያው ትልቅ አቅም ስለሚጠይቅ በትልቅ production ብዙ ሰው ነው ተሳታፊው፣ ከ80 በላይ ሰው ስለሚሳተፍ እሱን አላመጣ ነውም እንጂ።
እንዲሁ አይደለም የምንለያየው። ስለ አባት ከረጅም ዓመታት በፊት የጻፍከው አንድ ግጥም አለ። ያው በርካታ የግጥም ስራዎች ናቸው ያሉ። ዛሬ አባቶች ቀንን እያከበርን ስለሆነ እሷ ለተመልካቾች አድርሰን ነው የምንሰነባበተው።
መልካም።
አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ሌሎች የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም የአባቶች ቀን። አብራችሁን ቆዩ።
አንዳንድ አባት አለ፣ አንዳንድ አባት አለ አንተን የመሰለ የማለዳ ጀንበር ቀድሞ የማለደ፣ ከእናት እኩል በላብ በጭንቅ እየራሰ አምጦ የወለደ። አንዳንድ አባት አለ ፍቺ የማይወጣለት መሬት ሲሉት ውሃ፣ ውሃ ሲሉት ሰማይ፣ ማንነቱን በልጅ በንጹህ ዘር ፍሬ እሱነቱን አብቃይ። አንዳንድ አባት አለ አባት ብቻ ቢሉት መጠሪያ የሚያንሰው ባለ ግዙፍ ግብር፣ አባት ብቻ ቢሉት መጠሪያ የሚያንሰው ባለ ግዙፍ ግብር፣ ትከሻው እስኪጎብጥ ዕድሜ ዓለሙን ሰጥቶ ልጆቹን የሚያኖር አንዳንድ አባት አለ፣ አንዳንድ አባት አለ።